ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ Business Matters ኢትዮጵያ የተሰኘው ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ መክብብ ተስፋዬ ነኝ ከለንደን። በዛሬው ዝግጅታችን በኢትዮጵያ የተከሰቱ አበይት የቢዝነስ ዘገባዎችን ሳምሶን ከአዲስ አበባ እንዲሁም ኢትዮጵያ ውስጥ እየተቋቋሙ ያሉ የግል ባንኮች ወደ ገበያው ሲገቡ ሊመለከቷቸው የሚገቡ ጉዳዮችን እና እስከ ፕሮግራማችን መጨረሻ አብራችሁን ስለምትቆዩ የከበረ ምስጋናዬን በማቅረብ ወደ መጀመሪያው ዘገባ አልፋለሁ። ሳምሶን።
ሳምንት አነጋጋሪ ከነበሩ ጉዳዮች አንደኛው ጠቅላይ ሚኒስትር አብይ አህመድ የዚህ mortgage bank service የሚሰጥ የውጭ ባንክ ወደ ሀገር ውስጥ መግባት ይኖርበታል፣ በተለይም ካለን የቤት እጥረት አኳያ የሚለው ነገር ነበረ። በእርግጥ ይህንን ያሉት በዚህ ሳምንት ባይሆንም ጉዳዩ ግን የበለጠ ሲያነጋግር ነበረ። በዚህ በተለይ financial ዘርፉ ላይ ያሉትን ተገቢ ነው ተገቢ አይደለም የሚልም እኔም ጥልቅ የሆነ ዘገባ በሪፖርተር እንግሊዝኛው ጋዜጣ ላይ ነገ ቅዳሜ የሚወጣ እዛ ላይ ጽፌዋለሁ። ነገር ግን overall ያየሁት ነገር በዚህ ጉዳይ ላይ አሁንም consensus የለም። አንደኛ እውነት እንደው solve ያደርጉታል ወይ? ምክንያቱም የቤት እጥረት የተከሰተው በፋይናንስ እጥረት ነው፣ በመሬት እጥረት ነው ወይስ ሌሎች problem ኦች ሌሎች ችግሮች ስላሉ ነው? Inflation ኑም አንድ ችግር ስለሆነ ማለት ነው። እና አንዳንዶች ደግሞ of course እነ ውጭ ባንኮቹ ከመጡ as long as ጥሩ የሆነ source of fund ካላቸው ገንዘብ የሚያገኙበት ያው ለ long term የሆነ ብድር ስለሆነ፣ ረዥም ጊዜ ብድር ስለሆነ የሚሰጡት፣ እሱ ከግምት ውስጥ ከገባ የእነሱ መግባት የበለጠ ነገር ይዞ ሊመጣ ይችላል የሚል ሀሳብ ነው ያነሱት። ሌሎች ደግሞ አይ ይሄ ነገር ትክክል አይደለም፣ የሀገር ውስጥ local mortgage ባንኮችን ማበረታታት አሊያም ደግሞ ዲያስፖራ own የሚደረጉ mortgage ባንኮችን ማበረታታት እንጂ የውጮቹ ብዙም በዚህ ላይ interested ሊሆኑ አይችሉም። ከአሁኑም ደግሞ target የሚያደርጉት higher class ኡ ወይም ደግሞ luxury የሆነ ቤት የሚፈልግ ይሄ ቅንጦት ቤቶችን የሚገዙ ሰዎችን ነው የሚል ሀሳብ ነው ያነሱት። አንደኛው እና ወሳኝ የሆነ ጉዳይ አነጋጋሪ የነበረው ይሄ ነው። ሌላኛው አሁንም በአነጋጋሪነቱ የቀጠለው ጉዳይ በትግራይ ክልል ያለው ሁኔታ ነው። የዚህ የ humanitarian situation ኑ የዚህ የሰብአዊ ቀውሱ እንዳለ ሆኖ በኢኮኖሚው ላይም እያሳደረ ያለው ተጽዕኖ አሁንም ቀጥሏል። በተለይም ደግሞ ኢንዱስትሪዎችና በክልሉ የሚገኙ ትልልቅ ድርጅቶች ስራ በማቆማቸው መንግስት በ3 ወር ውስጥ ባለፈው 2.1 ቢሊየን ብር ማጣቱን ይፋ አድርጎ ነበር። ከዛ በተጨማሪ ደግሞ አሁን ደግሞ በቅርብ የሰማነው ነገር ፋብሪካዎቹን ወደ ቀድሞ ነበረ ሁኔታቸው ለመመለስ ጥረት ቢደረግም ብዙ ፋብሪካዎች በመዘረፋቸውና ከፍተኛ ጉዳት ስለደረሰባቸው ያንን ለማድረግ እንግዲህ የክልሉ ጊዜያዊ መንግስት እንዳልቻለ ነው የተረዳነው። በተጨማሪ ደግሞ በክልሉ የተለያዩ ቦታዎች ላይ አሁንም ግጭት መኖሩ ችግሩ እንዳይፈታ እንቅፋት ሆኗል። ከዚህ ባሻገር ትልልቅ የሚባሉ አገልግሎት ሰጪዎች ማለትም ኮካኮላ፣ brewery company ዎቹ እና ሀበሻ Brewery፣ ዲያጆም እንዲሁም ሴንት ጆርጅ፣ ቢጂአይ ማለት ነው። እነዚህ ሁላ company ዎች በቅርቡ እንግዲህ ይፋ ያደረጉት፣ ማለት እኔ ውስጥ ካሉ ሰዎች ነው የሰማሁት፣ ከ20 እስከ 25% የሚሆን annual sales ኣቸውን የሚያገኙት ከትግራይ ክልል ነበርና አሁን ግን ከግጭቱ አንስቶ ይህንን ማግኘት እንዳልቻሉና ብዙዎቹም ከ distributor ኦቻቸው ጋር connected እስከመሆን ከ distributor ኦቻቸው ጋር መገናኘት እስካለመቻል ድረስ እንደደረሱ ነው የሰማሁት። ሌላኛው አነጋጋሪ የነበረው ጉዳይ በ2.1 ቢሊዮን ዶላር በአማራ ክልል እንሳሮ አካባቢ ወይም ደግሞ ሰሜን ሸዋ ዞን ውስጥ የሚገነባው የሲሚንቶ ፋብሪካ ነው። እንግዲህ የሲሚንቶ ፋብሪካ የመሰረተ ድንጋይ ተቀምጧል። የሚገነባው ብዙአየሁ ታደሰ ታዋቂው ቢሊዮነር በኢትዮጵያ ማለትም የ East Africa Bottling Company በአመት እስከ 5.1 ቢሊዮን ብር የሚጠጋ turnover ያለው company ነው። የዚህ company ባለቤት ናቸው። እሳቸው ከቻይና ድርጅት ጋር በ joint venture ነው እንግዲህ ሲሚንቶ ፋብሪካውን ለመክፈት ያቀዱት እና ብዙ የሆነ የስራ እድል ይፈጥራል። በሺዎች የሚቆጠሩ ዜጎች ስራ ያገኛሉ። እንደገና ደግሞ በሀገራችን ያለውን ከፍተኛ የሆነ የሲሚንቶ እጥረት ይቀርፋል ተብሎ የሚጠበቅ ፋብሪካ ነው። እንግዲህ ይሄ ነው አንደኛው አነጋጋሪ የነበረው ጉዳይ በባለፈው ሳምንት።
ትግራይ ክልል ያለው ግጭት ከተከሰተ ጊዜ አንስቶ እንግዲህ በተለያዩ ባንኮች እንዳሳወቁት ከሆነ፣ እኔም የተለያዩ ባንክ ፕሬዚዳንቶችና የተለያዩ ከፍተኛ ስራ ኃላፊዎችን ነበር ያወራሁት። እንደነገሩኝ ከሆነ በተለይ ከዛ ክልል ያለ ደንበኞቻቸውን ማግኘት እንዳልቻሉና በተጨማሪ ደግሞ ከዚህ ቀደም የሰጧቸው ብድሮች የመክፈያ ጊዜያቸው በማለፉ የ non performing loan ኣቸው ወይም የተበላሹ ብድሮቻቸው ቁጥሩ እንደጨመረ ነግረውናል። ከዛ በተጨማሪ ደግሞ በተለይ በዚህ ጉዳት ከፍተኛ የደረሰባቸው በክልሉ በተፈጠረው አለመረጋጋት ወይም ግጭት የተነሳ በመጀመሪያ የኢትዮጵያ ንግድ ባንክ ትልቅ እንደመሆኑ መጠን ከፍተኛ ቁጥር ያለው ደንበኞችም ያሉት በክልሉ እንደመሆኑ መጠን በጣም የተጎዳው የኢትዮጵያ ንግድ ባንክ እንደሆነ ነው የሰማሁት። ከዛ በተጨማሪ ደግሞ ወጋገን ባንክ፣ ላየን ባንክ እና ሁለቱ ትልልቅ ባንኮች አዋሽና ዳሽንም ቀላል የማይባል ጉዳት ነው በዚህ በክልሉ በነበረው አለመረጋጋት የደረሰባቸው። እንግዲህ ይሄን ይመስላል ከ NPL perspective ያለው ማለት ነው። ሌላው ብታነሳው ደስ የሚለኝ መክብብ፣ በዚህ ሳምንት ካሽጎ የተሰኘ የ app ወይም የሞባይል መተግበሪያ ይፋ ሆኗል። ካሽጎ እንግዲህ developer ኦቹ ይህንን የሰሩት application ኑን እንደነገሩን ከሆነ remittance ወይም ደግሞ ሀዋላ ዲያስፖራዎች እዚህ ለኢትዮጵያ ለሚገኙ ዘመዶቻቸው፣ ወዳጆቻቸው መላክ የሚያስችል application ነው። ከሌሎቹ ከዌስተርን ዩኒየን ከመኒግራም ለየት የሚያደርገው እንግዲህ እንደሰማሁት ከሆነ ክፍያው አነስተኛ ነው። ከ principal ኡ እስከ 1.5% ድረስ ብቻ ነው የሚያስከፍሉት። ከዚህ በተጨማሪ ደግሞ ማንኛውም የአቢሲኒያ ባንክ ደንበኛ የሆነ application ኑን አውርዶ መጠቀም እንደሚችል፣ ገንዘብ መቀበል መላክ እንደሚችል፣ በተለይም ደግሞ ሀገር ውስጥ ያሉ የተለያዩ እቃዎችን ወደ ውጭ መሸጥ ለሚፈልጉ ሰዎች የክፍያ ስርዓት ባለመኖሩ ይቸገሩ እንደነበር ይታወሳል። አሁን እንግዲህ እቃዎችን ልከው ከዛ በኋላ ዋጋ ብር መቀበል ቢፈልጉ ይህንን application በመጠቀም ማድረግ እንደሚችሉ፣ ተመጣጣኝም እንደሆነ ባንኩና የ application ኑ developer ይፋ አድርገዋል። Application ኑን develop ያደረገው company በናሁ ቴሌቪዥን ባለቤት ስር የሆነ ድርጅት ነው። የናሁ ቴሌቪዥን ባለቤት አቶ ቴዎድሮስ ሽፈራ ይባላሉ። የእሳቸው ድርጅት ነው እንግዲህ ይህንን application develop ያደረገው። ይህንን ይመስላል።
ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ አዳዲስ ባንኮች ወደ ገበያው እየተቀላቀሉ ነው። በእርግጥ የባንክ ዘርፍ አዋጪ ነው? እነዚህ የሚቋቋሙት ባንኮች ምን አዲስ ነገር ወደ ገበያው ይዘው ይመጣሉ የሚለውን ለዛሬ እንመለከታለን። ኢትዮጵያ ውስጥ በ2019/20 በ National Bank ሪፖርት መሰረት 16 የግል ባንኮች ሲኖሩ በጣም በርካታ ባንኮች ከዚህ ሪፖርት በኋላ መመስረታቸው ይታወቃል። ከዚህ በተጨማሪ ሁለት የመንግስት ባንኮች ገበያ ውስጥ ያሉ ሲሆን አጠቃላይ ካፒታል ወደ 112 ቢሊዮን ሲደርስ deposit ደግሞ ከ1 ትሪሊየን በላይ ሆኗል። የመጀመሪያው ጥያቄ ታዲያ እነዚህ አዲስ የሚከፈቱ ባንኮች ገበያው ላይ ምን ይዘው ይመጣሉ? መጀመሪያ deposit ን በተመለከተ እንዴት ነው የሚሰበስቡት የሚለው አሁን እንዴት ነው የሚሰበስቡት የሚለው ወሳኝ ጥያቄ ይመስለኛል በእኔ ግምት። አሁን ባለው data ንግድ ባንክ 53% ድርሻ የ market ኡ ሲኖረው ሌሎች አጠቃላይ የግል ባንኮች ተደምረው ደግሞ ወደ 47% ናቸው። ስለዚህ እነዚህ የሚቋቋሙት ባንኮች የንግድ ባንክን ደንበኞች ነው target የሚያደርጉት። እንደሚታወቀው ይሄ በጣም easy route ነው ወይስ ባንክ ያላገኘውን አብዛኛውን የህብረተሰብ ክፍል ነው target የሚያደርጉት? አብዛኛውን የህብረተሰብ ክፍልን target ለማድረግ ደግሞ እንደሚታወቀው በጣም ዋጋ ያስከፍላል። ማለት ከገንዘብ አንጻር በጣም ትልቅ ኦፕሬሽን ነው። Branch በመክፈት እንዲሁም ደግሞ አለ አይደለ በጣም ጊዜ ይፈጃል ሰብስቦ እንትን ለማድረግ። እንደሚታወቀው ከባንክ ውጪ ወደ 109 ቢሊዮን ገንዘብ ገበያው ላይ ይዘዋወራል። ይህንን ያገኘሁት ከ National Bank ሪፖርት ነው። ታዲያ ይህንን ገንዘብ ወደ ባንኩ በቀላሉ እንዲመጣ ይሰራሉ ወይ የሚለው መጠየቅ ያለበት ይመስለኛል። እና ስትራቴጂያቸው ከዚህ ጋር align የሆነ መሆን አለበት። አሁን በስፋት ገበያ ውስጥ እንዳለው አዳዲስ ቅርንጫፍ ነው በመክፈት ነው ወይስ ቴክኖሎጂ ላይ invest በማድረግ? በእርግጥ አዳዲሶቹ ባንኮች በጣም ትልቅ እድል ይኖራቸዋል። በተለይ digital banking ላይ አሁን invest ካደረጉ in the long term የ banking sector ኡ ላይ ከፍተኛ ተወዳዳሪና ከፍተኛ ተጽዕኖ ያመጣሉ። ስለዚህ ከደንበኛው አንጻር እነዚህ መጠየቅ ያለባቸው ጥያቄዎች ናቸው። የተለየ ነገር ምን ይዘው ይመጣሉ የሚለው ማለት ነው። ከዚህ በተጨማሪ ምን አይነት አዲስ product ወደ ገበያው ይዘው ይመጣሉ? አብዛኞቹ ባንኮች እንደሚታወቀው አሁን ባለው ሁኔታ ተመሳሳይ ነገር ነው የሚያደርጉት። Saving deposit፣ time deposit እንደዚህ አይነት ነገር ነው። ለምሳሌ ግን ዲያስፖራን target ያደረገ፣ በተለይ የዲያስፖራው ውጭ ሀገር option ስላለው ውጭ ሀገር ካሉ ባንኮች ጋር ተወዳዳሪ ሊሆን የሚችልና ዲያስፖራውን በሀገሩ invest ሊያደርግ የሚያስችል የተሻለ ወለድ እና ሌሎች የተለዩ ጥቅሞች አብረው መስጠት ይችላሉ ወይ? ይህንን አስበውበታል ወይ? ምክንያቱም ይህ ጥሩ የ foreign currency ምንጭ ሊሆን ስለሚችል። ከዚህ በተጨማሪ ለደንበኞች waiting time ወይም ደግሞ አሁን ባለው ሁኔታ አብዛኛው dissatisfied ነው customer ኡ። ምክንያቱም ረጅም ጊዜ የባንክ service ለማግኘት ረጅም ሰዓት ስለሚጠብቅ የ21ኛውን century በሚመጥን ደረጃና ደንበኛን focus ያደረገ ምን አይነት ስትራቴጂ ይዘው ይመጣሉ የሚለው መጠየቅ ያለበት ነገር ይመስለኛል። ለምሳሌ ለደንበኞቻቸው ክፍያን በማቀላጠፍ ደረጃ እንደ direct debit፣ አሁን ውጭ ሀገር እያንዳንዱ ደንበኛ ለባንኩ direct debit ኡን set up ያደርጋል። ስለዚህ ማንኛውም ክፍያ ለሚፈልገው ነገር ከ account ውስጥ እየወጣ ይከፈላል። ያኛውን ነገር facilitate ያደርጋሉ ወይ? ከዚህ በተጨማሪ credit card ኦችን ደንበኛ እነሱ ጋር account ያለውን ሰው personal loan ወይም ደግሞ credit card ኦችን ያለምንም guarantee ይሰጣሉ የሚለው ቢታሰብበት ጥሩ ነው እላለሁ። ከዚህ በተጨማሪ ደግሞ ብድርን በተመለከተ collateral በማይጠይቁ project financing ኦች ወይም ደግሞ ድርጅቶች የ cash flow shortage ሲገጥማቸው፣ ለምሳሌ service sector ላይ ያሉ accountancy firm ሊሆን ይችላል፣ law firm ሊሆን ይችላል። ለነሱ አይነት ሴክተር ለሆነው ገንዘብ ይሰጣሉ ወይ፣ ማለት ብድር ያበድራሉ ወይ፣ ምንም collateral ሳይኖር ማለት ነው። ባንኩ ላይ እውነተኛ ለውጥ ለማምጣት እንደዚህ አይነት ነገር አሁን ከሚሰጠው የተለየ ነገር ምን ይዘው ይመጣሉ የሚለው መጠየቅ ያለበት ይመስለኛል። ከዚህ በተጨማሪ ደግሞ ከመንግስት አንዳንድ ድርጅቶች ከመንግስት ጋር የረጅም ጊዜ ውል ይኖራቸዋል እና የመንግስት ድርጅት በብዛት ክፍያ የሚከፍሉበት የራሳቸው አሰራር አለ። ስለዚህ እነዚህ ድርጅቶች መንግስት ክፍያ እስከሚከፍላቸው ድረስ እና እነሱ የ cash shortage እንዳይገጥማቸው በብዛት invoice discounting ነው የሚባለው። ይህንን እንደዚህ አይነት service ኦች ላይ ለመሳተፍ አስበው ይሆናል ወይ? ምክንያቱም ይሄ አሁን ላለው አብዛኛው customer የ cash flow የሚገጥመውን የ liquidity problem ሊቀርፍ ስለሚችል፣ ስለዚህ አንድ ባንክ ወደ ኢንዱስትሪው ሲገባ መመዘን ያለበት ለ customer ኡ ምን አዲስ የተለየ ነገር ይዞ ይመጣል የሚለውን ነው። ከዚህ በተጨማሪ housing ላይ፣ ቤት ላይ በብዛት ብድሮች እየተሰጡ ያሉት እኔ ባለኝ መረጃ መሰረት ያለቁ ቤቶችን ሲገዛና ሲሸጥ ነው። አዲስ የሚገነቡ ቤቶች ላይ ወይም ደግሞ በጣም በትንሽ deposit 5% ወይም ደግሞ ምንም deposit ባለመጠየቅ ደንበኞችን ለማስተናገድ ዝግጁነት ይኖራቸው ይሆን? ይህን የሚያስችል ስትራቴጂ ቀርፈው ነው የሚመጡት ወይስ አሁን ያለውን የኢንዱስትሪ practice ነው የሚደግሙት? ከዚህ በተጨማሪ ከሀብት ክፍፍል አንጻር ኢትዮጵያ ውስጥ 90% በላይ የሚሆነው ኢኮኖሚ እንደሚታወቀው በመንግስት ወይም ደግሞ በጥቂት ባለሀብቶች የተያዘ ነው። ታዲያ እነዚህ አዲስ የሚከፈቱ ባንኮች የትልልቅ shareholder ኦችን ጥቅም ለማስጠበቅ ነው የሚሰሩት አሁን እንዳለው፣ ወይንስ ዝቅተኛ የባንክ አገልግሎት የሚፈልግ ወይስ አብዛኛውን ዝቅተኛ የህብረተሰብ ክፍል የባንክ አገልግሎትን ለማርካት ነው የተቋቋሙት? በእርግጥ ለሰራተኞቻቸውስ share option ያመቻቹ ይሆን? ምክንያቱም አሁን አብዛኞቹ አሁን ያለው ባንኮች ለትልልቅ management position ላይ ላሉ የ share option ያመቻቻሉ። ያ በጣም በጣም ትልቅ ለውጥ ነው። ነገር ግን እያንዳንዱ ሰራተኛ፣ ባንክ ውስጥ የሚሰራው ሰራተኛ እሱም feel እንዲያደርግ፣ ከዛ ነገር ተቋዳሽ እንዲሆን የተለየ በሰራተኛ association በሰራተኞች association በመፍጠር ለዛ association ለሁሉም ሰራተኞች የሚሆን share allocate ያደርጉ ይሆናል ወይ? ትክክለኛ ለውጥ የሚመጣው በእንደዚህ አይነት መንገድ ስለሆነ፣ ከዚህ በተጨማሪ ትልቅ ባንክ ሆኖ በአፍሪካ እንዲሁም በዓለም ደረጃ ተወዳዳሪ ለመሆን ከሌሎች ባንኮች ጋር merge ያደርጋሉ ወይስ ደግሞ አሁን ገበያው ላይ ያሉትን አዳዲስ ባንኮች፣ በተለይ ትልቅ ሆነው የሚከፈቱ ባንኮች ከሆኑ፣ ትንንሾቹን ባንኮች በመግዛት ወይም acquire በማድረግ ትልቅ ከፍ ያለ ባንክ፣ በአፍሪካ ደረጃ ተወዳዳሪ የሚሆን ባንክ ለመመስረት ወይም ደግሞ ለመያዝ ዝግጁነት ይኖራቸዋል የሚለው ይሄም ወሳኝነት ያለው ይመስለኛል። በእርግጥ ኢትዮጵያ ውስጥ እንደዚህ አይነት ልምድ የለም። ነገር ግን መጀመር ያለበት ይመስለኛል። ትልቅ ሲኮን economies of scale ማለት እያንዳንዱ doing business ም ቀላል ይሆናል። ብዙ ነገሮች ይቀላጠፋሉ። የሚወጣውን ወጪም ደግሞ market ኡ ላይም dominant ለመፍጠርም በጣም ወሳኝነት ይመስለኛል። ታዲያ እነዚህ የሚቋቋሙት ባንኮች በዚህ ረገድ ምን አስበዋል የሚለው ሌላው መታየት ያለበት ጉዳይ ይመስለኛል። ኢትዮጵያ ውስጥ ያሉ ባንኮች አንዱን ከሌላው መለየት ያስቸግራል አሁን ባለው ሁኔታ። ስለዚህ አብዛኞቹ ባንኮች የሚሰጡት አገልግሎት ተመሳሳይ ነው። የ product ኦቻቸውም በጣም ተመሳሳይ ነው። በ interest በምናምንም የሚለያዩበት በጣም small በሆነ ሁኔታ ነው እና አንዱን ከሌላው ለመለየት በጣም ነው የሚያስቸግረው። ስለዚህ እነዚህ አዲስ የሚመሰረቱ ባንኮች specialize ወይም ደግሞ core function ኣቸው ምን እንደሆነ ለይተው ነው ወይ የሚጀምሩት፣ ወይስ አሁን ገበያው ላይ እንዳሉት ተመሳሳይ ባንክ ሆነው ይቀጥላሉ ወይ? ስለዚህ በማጠቃለያ ኢትዮጵያ ውስጥ ከዕለት ወደ ዕለት የ cost of doing business በተለይ በባንክ ላይ በጣም እየጨመረ ነው። ለምሳሌ ትልልቆቹ የግል ባንኮች ከሚያገኙት 1 ብር እስከ 48 ሳንቲም ለወጪ ያውላሉ። ከዚህ ውስጥ ከ60% በላይ የሚሆነው ከሰራተኛ ደሞዝ፣ ከሰራተኛ ወጪ ጋር የተያያዘ ነው። ስለዚህ እነዚህ የሚቋቋሙት ባንኮች ይህንን ለመቀየርና ወደ core function ኣቸው በማተኮር የተቀረውን service outsource ለማድረግ ዝግጁነት አላቸው ወይ የሚለውን ከግምት ውስጥ አስገብተው መክፈት ይኖራቸው። ምክንያቱም ወደፊት የባንክ ሴክተር ኢትዮጵያ ውስጥ አሁን ባለው market በተለይ National Bank አዳዲስ ይሄ restrict የሚያደርጋቸውን ህጎች ወይም ደግሞ Commercial Bank no የግል እነዚህ state owned enterprise የሚባሉት በ market የፈለጉበት ቦታ ሄደው ባንክ ማድረግ የሚችሉበት ወይም ደግሞ ይሄ የመጫወታው ሜዳ ለሁሉም እኩል ሆኖ በማይቀጥልበት ሁኔታ ውድድሩ በጣም ከባድ ይሆናል። ስለዚህ ከላይ የጠቀስኳቸውን ነገሮች ግምት ውስጥ አስገብተው ቢጀምሩ በጣም አዋጪና ለ customer ኡ ለደንበኛውም አዲስ ነገር ወደ ገበያው ይዘው ይመጣሉ ብዬ አስባለሁ። ከዛ ውጭ ግን አሁን እንዳሉት ተመሳሳይ ባንኮች ነው የሚሆኑት ማለት ነው። ለዛሬ የነበረኝ ዝግጅት ይሄን ነው። ስላዳመጣችሁኝ አመሰግናለሁ።